እንዴት ናችሁልን የተከበራችሁ ተመልካቾቻችን? የኔ ቅዳሜያችን እንደቀጠለ ነው። አሁን ደግሞ የቅዳሜ እንግዳን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። በቅርቡ የመሀል ልጅ የተሰኘ አዲስ መጽሐፍ ለአንባቢያን እንካችሁ ብላለች። በብዕር ስሟ ቤዝ ብራውን ትባላለች። ቤዛዊት ዘሪሁን ስቱዲዮ እንግዳችን ሆናለች። ከእሷ ጋር ነው ያማረ ቆይታ የምናደርገው። አብራችሁን ቆዩ። ቤዝ፣ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ስላገኘንሽ ደስ ብሎናል። የመሀል ልጅ እንደ ልጅ ተወልዳ እዚህ ስላደገች ደግሞ እዚህ ስለደረሰች ደግሞ ኩራት ተሰምቶናል። እንኳን ደስ አለሽ በቅድሚያ።
እንኳን አብሮ ደስ አለን። አመሰግናለሁ።
መጽሐፍ ከማሰቡ በላይ ደግሞ ጽፎ እንደገና ለአንባቢያን ማድረሱም ያለው ፈተና እረዳዋለሁኝ። እንደው በዚህ ጊዜ ብዙ ጽንፍ በያዝንበት፣ ዳርና ዳር ቁመን ብዙ በምንባባልበት ጊዜ የመሀል ልጅነት እንዴት ተገኘ ከሚለው እስኪ ጨዋታ እንጀምር።
ሁልጊዜ እኔ የማስበው ዳርና ዳር መያዝ እየኖርን እስከሆነ ድረስ ዳር ከያዝክ ወይም የሆነ ጥግ ከያዝክ ጨርሻለሁ ብለህ ነው የምታስበው ብዬ ነው የማስበው። ያ ደግሞ መሆን አይችልም። ያው ሁላችንም እየኖርን ስለሆነ፣ በኑሮ ስለሆነ process ኡ ነው የሚያሳድገን የሚያሳውቀን እና የሆነ room መተው አለብን ብዬ አስባለሁ ለአዳዲስ ሀሳቦች ለመጠጋጋት እና መሀል መሆን ጥቅም አለው።
መሀል መሆን ጥቅም አለው። የመሀል ልጅነት ግን ያለውን ጥቅምና ጉዳት አንባቢያን መጽሐፉ ላይ ያገኙታል ብዬ አስባለሁኝ። የመሀል ልጅን ሳነባት በጣም ነው ደስ ያለኝ። ግን feel ያረኳቸው አንዳንድ ስሜቶች ነበሩ። በተለይ የመሀል ልጅነት ላይ የመጽሐፉ ላይ ያሉ ቀለማቶች በጣም አስገርመውኛል። መጽሐፉን አንባቢያን ሲያነቡት እንደሚረዱኝ ይገባኛል። ብዙ አረንጓዴ ቀለማቶች አሉ ከልብስም ከምንም ተነስተንና ከነዚህ አረንጓዴ ቀለማት ጋር ቤዛዊት ነች ገጸ ባህሪያቱ ናቸው ዝምድና የፈጠሩት?
እኔ አረንጓዴ ህይወት ነው የሁላችን፣ ማለት የ favorite color ነው ብሎ ለመያዝ ራሱ አይሆንም። የሁሉም ሰው ሊሆን ይችላል። ህይወት ስለሆነ ብዙ ነገር ውስጥ ስላለ አረንጓዴ መገለጫ ነው የህይወት። ስለዚህ በቅርብ ነው እኔ notice ያደረኩት፣ ግን አጠቃላይ ህይወቴን ሳየው ወደኋላ በጣም ብዙ ነገሮች ጋር connect፣ ከኔ ጋር connect ከሚያደርጉ ነገሮች ጋር የተያያዘ ቀለም ነው እና ቁጭ ብዬ ሳስበው በጣም ብዙ የተያያዘ ነገር ስላለ ለምን ታሪኮቹን በዚህ አላስራቸውም ብዬ አሰብኩኝ እና brand ም ይሰጠዋል ደግሞ። እና ታሪኮች ውስጥ ያው እንዳነበብከው በተለያየ ነገሮች ተወክሎ ገብቷል። ልብስ ሊሆን ይችላል፣ የአይን ቀለም፣ landscape፣ የተለያየ ነገሮችን ወክሎ ገብቷል እና ያያይዛቸዋል፣ ያስራቸዋል። ለዛ ብዬ ነው የመረጥኩት።
በጣም አሪፍ። አዎ፣ እሱን ነገር feel አድርጌያለሁኝ። ሌላው የመሀል ልጅ መጽሐፍን ሳነበው feel ካረኩት ነገር አንዱ ምንድን ነው፣ በእድሜ አልሄድሽም፣ በህይወት ብዙ አልተራመድሽም፣ ብዙ አልተጓዝሽም። ግን እዚህ ውስጥ ብዙ ሰዎች ራሳቸውን ሊጠይቁባቸው የሚችሏቸውን አይነት ታሪኮችን፣ ገጸ ባህሪያቶችን አላብሰሽ አስቀምጠሻቸዋል። በህይወት ብዙ ሳትመላለሽ በጽሁፍሽ ብዙ እንደተመላለሽ ይሰማኛል እና እንደው የኔን ቤት አንኳኳችው፣ የኔን ታሪክ ነካካችው አይነት ሀሳቦች ሊነሱ እንደሚችሉ አስባለሁ። እንደ የነማን ሀሳብ ነው እዚህ ውስጥ የሰፈረው? የነማን ጎጆ ነው የተዳሰሰው ማለት እንችላለን?
የኔ አተያይ ወይም perspective ብዙ ሰዎች፣ ከኔም በላይ ያሉ ሰዎች ወይም ደራሲዎች ወይም ሌሎች ሰዎች ብዙ ጊዜ ህይወታቸውን ክፍት አድርገው ያሳዩን ሰዎች አሉ ብዬ አላምንም። እውነት ለመናገር ደግሞ አብዛኞቻችን አንድ አይነት ህይወት አለን ብዬ አስባለሁ። የሆነ ማንዘለው እንትን አለን እና እሱን ነገር መጽሐፍም ከመጽሐፌ በፊት ፌስቡክ ላይ በምጽፍበት ጊዜ ብዙ ሰው inbox ላይ የመጣ የኔን ህይወት ነው የጻፍሽው የሚለኝ ሰው አለ እና በዚህ በዚህ ይበልጥ የነካሁት ሴቶችን ነው ብዬ አስባለሁ እና በደንብ relate ያደረግኩ ይመስለኛል። አንደኛ ምን ልጻፍ ብዬ የጻፍኩት ጽሁፍ አይደለም። Already የነበርኩበት ያለፍኩበት የነካኝ ነገርም ስላለ ማውጣት ስለምፈልግ፣ አንዳንዴ ጥሩ ያልሆኑ ነገሮችን ይዞ መቀመጥ ጥሩ አይደለም። አንደኛ ከኔ ሲወጣ ለሌሎች ሰዎች ትምህርት ይሆናል። ማለት ትምህርት እንኳን ባይሆን at least እኔ ብቻ አይደለሁም ይሄ ስሜት የተሰማኝ ብሎ የሚያስቡ ሌሎች ሰዎች አሉ እና በቃ it's okay ማለፍ ይቻላል የሚለውን ነገር ለማሳየት ይሆናል እና በቃ አለሁ ለማለትም ጥሩ ነው አይደል? ለካ የሆነ ሰውም እንደዚህ አይነት ህይወት ኖሯል፣ አልፏል፣ ስለዚህ እናልፈዋለን የሚል አይነት እንትን እንዲኖረው ብዬ አስባለሁ እና ብዙ ጊዜ ከመጽሐፉም በፊት እንደዛ ያሉኝ ሴቶች አሉ እና በጣም ደስ ይለኛል በዛ።
አዎ፣ እንደዛ ይሰማኛል። እኔም ሌላኛው ጉዳይ መጽሐፍሽ ላይ ሳነባው ለምሳሌ አንዳንዱ ገጸ ባህሪያቶች ከሆነ ቦታ ተነስተው አለቁ ስንላቸው በሌላ ቦታ ደግሞ እናገኛቸውና ህይወት እንዲቀጥል አድርገሽዋል። አጫጭር የሚመስሉ ነገር ግን በህይወት የተሳሰሩ ገጸ ባህሪያትን ያስቀመጥሽበታል። ይሄ የ post modernism ኡ የአጻጻፍ style መንገድ፣ ይሄኛውን መንገድ የመረጥሽበት ነገር ስላስገረመኝ እሱንም እንዴት መረጥሽው የሚለውን ነገር ብናነሳ ደስ ይለኛል። ምክንያቱም አንባቢያን ነገረ ሎሚን አንብበው ወደ ሰው ብቻ ሲሄዱ በሁለቱ መካከል የሚወራረሱ story ዎችን፣ ገጸ ባህሪያቶችን ያገኛሉ። ይህኛውን የአጻጻፍ መንገድስ እንደምን አሳደግሽው?
ያው የአዳም ረታ አድናቂ ነኝ። ከበፊት ጀምሮ እሱን እያነበብኩኝ ያደግኩት እና የእሱን መጽሐፎች ሳነብ እንደ ልብ ወለድ አይቼ አንብቤው አላውቅም። አንዳንዱ የኖርኩት ህይወት ይመስለኛል፣ አንዳንዱን ደግሞ ሌላ ሰው ላይ የማውቀው የምናውቀው ህይወት ነው እና አንብቤ ልክ መጽሐፉን ጨርሼ ቁጭ ሳደርገው የምረሳው ታሪክ አይደለም እና አንደኛው story ላይ ያለችውን ሴት ሌላ story ላይ ሳገኛት የሚሰማኝ ደስታ በጣም ማለት በቃ አለች፣ አልተረሳችም፣ የሆነ ቦታ ላይ አልቆመችም እና የልብ ወለድ character ናት ብዬ አልዘጋውም። በቃ አለች ማለት ነው፣ እየኖረች ነው ብዬ ነው የማስበው እና ያ ነገር በጣም ደስ ይለኛል። እንዲረሱ ስለማልፈልግ character ኦቼ ለዛ ነው ከዚህኛው ወደ ሌላኛው ጋር እያስኬድኩኝ የጻፍኩት። አንድም በሱ ነው የምወደውን ነገር ለማስቀጠል።
አዎ፣ በጣም አሪፍ። ለምሳሌ ሰው ብቻ የሚለው ገጸ ባህሪ፣ ሰው ብቻ የምትለው ክፍል ላይ ደግሞ ወደ ድሬዳዋ ወስደሽናል እና እንዲያውም እኔ ስለ አንቺ እየጠያየኩ ነበር። ድሬዳዋን ታውቃታለች ወይ? ድሬዳዋ ተወልዳ አድጋለች ወይ? ምን ነው ገመኗ እንደዚህ ገለጠችው ምናምን እያልኩኝና እንደው ድሬዳዋን እዛ ጋር የገለጽሽበት፣ የድሬዳዋን ሕይወት በጣም የዳሰስሽበትን መንገድ እንዴት ነው ያገኘሽው?
ድሬዳዋን ለትንሽ ቀን ነው የማውቃት። ያው ብዙ ሰው ግን ከዛ የመጣ ሰው አውቃለሁ፣ ጓደኞችም አሉኝ። ምን አለ የተለመደ ነገር የአዲስ አበባ ልጅ እንደዚህ ነው፣ የድሬዳዋ ልጅ እንደዚህ ነው። Even በሰፈር ራሱ የፈረንሳይ ልጆች በጣም ይሄ ያምጻሉ አይነት story አለ አይደል? እና እንደዛ አይመስለኝም። እኔ ተወልጄ ያደግኩት ፈረንሳይ ነው። እኔ አላምጽም። ለምሳሌ ማለት እንደዚህ በእንትን የመጠቅለል ነገር አለ።
ይሄ ጥቅል ፍረጃ።
አዎ። እና ሰው ብቻ ላይ ለማንሳት የፈለግኩት ነገር እሱ ነው። ብዙ ጊዜ እዚህ መጥተው ራሱ አንዳንድ ነገሮች ሲናገሩ እሱ እኮ የድሬዳዋ ልጅ ነው ችግር የለውም ምናምን የሚባል ነገር አለ እና እንደዛ ትልልቅ ሰዎች ራሱ እኛ ብንለውን የማይፈልጉትን ነገሩ እነሱን accept ያደርጓቸዋል። ያ ነጻነት፣ እኔ በነጻነት አምናለሁ በብዙ ነገር ጥሩ ሆኖ ሳለ ግን እንደዚህ አይነት ነገሮችን በዛ ምክንያት ብቻ ለመቀበል ይከብደኛል እኔና እሱን ለእንትን ለማለት ነው። ይሄ stereotype አለ አይደለ? እሱን ለማስቀረት ነው እንጂ ድሬዳዋ ባየኋት በትንሽ ቀናት ውስጥ የወደድኳት ከተማ ናት። ሰዎቿም ደስ ይላሉ።
የመሀል ልጅ ላይ በጣም የተረዳሁት አንድ ነገር ደግሞ የስም አሰጣጥሽ፣ ስም ላይ ያለሽን understanding፣ ስም ላይ ያለሽን መረዳትም ደግሞ ባውቀው ደስ ይለኛል። ምክንያቱም ያስቀመጥሻቸው ስሞች ወጣ ያሉ፣ ለየት ያሉ፣ ምናልባት ደግሞ ከ story ው ጋር የተጣበቁ አይነት ስሞች ናቸው። ስም መረጣ ላይ እንዴት ነሽ?
እውነት ለመናገር ስም መረጣ ላይ ጎበዝ አይደለሁም። በጣም የሚከብደኝ ነገር ስም ማውጣት ነው። እንደው ስምና የርዕስ ማውጣት ትንሽ ይከብደኛል። ግን የመሀል ልጅ አብዛኛው ነገር ትክክለኛ story ነው እና የዋናውም የገጸ ባህሪው ስም የትክክለኛ ስም ነው። መርጬ የሰጠሁት ስም አይደለም። ያው በቃ ትክክለኛውን አውጥቼ የጻፍኩት እንጂ ለማያያዝ ነው ያሰብኩት ነገር የለም።
ስለዚህ ስሞቹም እንዲሁ ምድር ላይም ያሉ ገጸ ባህሪያቱንም በደንብ የወከሉት ለዛ ነው። ለዛም ነው እውነተኛ ስሜትም ስላለው ነው ለእኔም ስሜት የሰጠኝ። ምናልባት እሱን ተረድቻለሁኝ። ሌላው የመሀል ልጅ ላይ ያሉ ገጸ ባህሪያቶች ህመም ይበዛባቸዋል፣ ስቃይ ይበዛባቸዋል። አብዛኞቹ በህይወት በጣም የተፈተኑ ሰዎች ናቸው። እንደው ገጸ ባህሪያቱን ለምንድን ነው እንደዚህ ያሳዘንሻቸው?
ያው ቅድም እንዳልኩ ነው፣ አብዛኞቻችን አናወራው ህመማችንን። ያው ሌላ ቦታ ስንቀርብ፣ ሰው ፊት ስንቀርብ ወይ ጓደኞቻችን ጋር ደህና ሆነን መታየት ነው የምንፈልገው። ለምን ሲባል ደግሞ ሁላችንም ውስጥ almost አብዛኞቻችን ውስጥ ሁላችንም ውስጥ ችግር አለ። የኖርንበት ህይወት የሆነ ነገር አያጣውም እና ማለት ክፍት ሆኖ ራሱ ለመረዳዳት በሚያስቸግር ሁኔታ ሁላችንም ችግር አለብን እና የአንዳችን ብቻ ወጥቶ ለመናገር ራሱ luxury የሚሆንበት ነገር አለ።
እና ለዛ ይመስለኛል አሁን ለእኔ አዲስ አይደለም ህመሙን ማውራት፣ ማለት ያለ ነው ብዬ ነው የማስበው። ግን ገልጾ የሚያሳየን የለም፣ እስካሁን ድረስ አላየውም። እኔ እንደዚህ ሆኛለሁ ብሎ የሚናገር ሰው ምልህ ለጓደኛ ምናምን ልታወራ ትችላለህ፣ ግን እንደዚህ በሚዲያ ደረጃ ቀርበህ ህይወትን ክፍት አድርገህ ለማሳየት የሚደፍር ሰው የለም እስካሁን። እና ለዛ ነው አዲስ የሆነው እንጂ ሁላችንም ውስጥ ያለ ነገር ነው።
ስለዚህ ሰዎችም ራሳቸውንም እያዩ፣ ራሳቸውንም እየፈተሹ፣ ታሪኮችን ወደ ጓዳቸው እያስገቡ የሚያነቧቸው ታሪኮች ናቸው እዚህ መጽሐፍ ላይ ያሉት። ሌላው በጣም ያስገረመኝ ነገር ደግሞ የመሀል ልጅ ላይ ምናልባት ከገጸ ባህሪያቶቹ አንጻር ተነስተን ቅድም እንዳልኩሽ በጣም ጉዳትና ህመማቸው የበዛባቸው መሆኑን አይተን እንደ አንቺ አንባቢ ብትሆኚ የዚህ መጽሐፍ፣ አንቺ ደራሲ ነሽ፣ ግን ተደራሲ ብትሆኚ፣ መጽሐፉ እጅሽ ላይ ቢገባ ይሄኛው ገጸ ባህሪ በዚህ ደረጃ ባይጎዳ የምትይው የለም?
ባይሆን የምመርጠው ብዙ አለ። አንደኛም ልጽፍም ያሰብኩበት መንገድ ሌሎች ሰዎች ሲያነቡት አንዳንዴ መቻል የሌለብንን ህመም ተሸክመን እንኖራለን እና መቆም ያለበት ቦታ ላይ ሳናቆመው ይዘነው እንቆያለን ረጅም ጊዜ። በቃ ያው መቻል የሚባለው ነገር በማህበረሰባችን ውስጥ የሆነ የተያዘ ነገር ነው። መቻል የሌለብን ሁሉ እንችላለን አንዳንዴ መፈተን ከሌለብን በላይ በቃ። እና ህይወት ደግሞ የምርጫ ጉዳይ እስከሆነ ድረስ ለእኔ የማስበው ያው ፈተና አለው። እዚህ ጋር የሆነ ነገር ስታቆም ወይ ስትተው፣ አልችልም ብለህ ስትል ያንተ ብቻ ምርጫ ላይሆን ይችላል። የተያያዘ ነገር ስለሆነ ብዙ ጊዜ ከማህበረሰብ ውጪ ልትሆን አትችልም እና ያው ጫና ይኖራል። ግን አንዳንዴ ያንን ጫና ራሱ ማለት ችለህ ማለፍ መቻል አለብህ። የራስህን ምርጫ መርጠህ ማለት ነው። በዛ መንገድ ደግሞ ሌሎችን ሰዎች ልታነሳሳ ትችላለህ። በዛ ህመም በቃ ሊቆይ አይገባም። በጣም ራስን ሊጎዳ የሚችል ነገር ከሆነ መቆም አለበት ብዬ ነው የማስበው።
ስለዚህ መጽሐፍን ብዕርሽን አንቺ ለምንድን ነው የምትጠቀሚበት? የሰዎችን ህመም ለመጋራት ነው ወይንስ ስሜትሽን ለመግለጽ ነው? አንቺ ጋር እንዲቆይ የማትፈልጊውን ስሜት ለማውጣት ነው?
አዎ፣ አንድም እንደዛ ነው። ሁለት ደግሞ ያለ ነገር ነው። አንዳንዶቻችን በቃ የኛ ብቻ ይመስለናል ያ ነገር እና ከሌላ ሰው ስንሰማው ነው ለካ ይሄም ነገር አለ ሌላም ሰው ጋር አለ ብለን የምንጽናናው። ትምህርት እንኳን ባንወስድበት መጽናናት ራሱ ጥሩ ተስፋ ነው እና ለዛ ነው ጠቀመው።
በቅርብ እንዳለጌታ ከበደ ለአንባቢያን ያቀረባት መክሊት የተሰኘች መጽሐፍ ላይ አንድ story ከሌላ መጽሐፍ ወስዶ ያን story አሳድጎ እንደገና ሌሎች ሰዎች ያን story ቀጥለው እንዲያሳድጉበት እድል የሰጠበት ክፍል አለ። መክሊትን አንባቢያንም ሊያገኟት ይችላሉ። የመሀል ልጅም ላይ ደግሞ እንዲሁ ከአሌክስ አብርሃም ተወስዳ ያደገች አንድ story አግኝቻለሁኝ። እስኪ ስለሷ አጫውችኝ። ለምን መረጥሻት እሷን?
የአሌክስን የመጀመሪያው መጽሐፍ የዶክተር አሸብር በጣም የምወደው መጽሐፍ ነው እና በእሱ ላይ ደግሞ ከሰሃራ በታች የሚለው story በጣም የምወደው ነው። በጣም የነካኝ ነው። ሁልጊዜ ሳነበው የሚያሳዝነኝ story ነው እና ልጅቷን የሳለበት፣ አሌክስ ያስቀመጣት፣ እኔ የወሰድኳትን character ያስቀመጠበት መንገድ በጣም ቆንጆ ነች። በቃ ወደ መልአክ የምትጠጋ ሰው ናት እና ወዳታለሁ በጣም፣ በቃ ውስጥ የቀረች እንትን ናት። እና ሀሳቤ እሱን ለመጻፍ ለመቀጠል ስነሳ ከዛኛው ህይወት ውስጥ ለማውጣት ነው ሀሳቤ የነበረው። ለምን በቃ ደስተኛ አላረጋትም፣ የተሻለ ህይወት አልሰጣትም ብዬ ነው። እና ግን ልክ እጄ ላይ ገብታ ስጽፋት ግን ከዛኛው ከያዝኩት ይሄ feeling ኡ ይሄ በአንድ ጊዜ ከእንትን ወደ ደስታ flip ላረጋት የምችል character አልሆነች።
ስቃዩን አስቀጥልሽባት።
አልሆነም። አዎ፣ ማለት አይሆንም። ብዙ ጊዜ እንደዛ አይሆንም። Process አለው ወይም የሆነ ነገር ላይ ለመድረስ። ስለዚህ ከዚህ ወስጄ ወደዚህ ማድረግ አልቻልኩም እና at least process ኡን ለማሳየት ሞክሬያለሁ። ትንሽ mythical የሆነ ነገርም አለው እና ትንሽ fairy tale እንዳይሆንብኝ፣ ይሄ happy ending ምናምን እንዳይሆን ወደ ሌላ ነገር ለምን አልወስደውም? ወይም በዚህኛው ማስደሰት ካልቻልኩኝ ትንሽ imaginary የሆነ ነገር ጨምሬ መጨረሻውን ለምን እንደዛ አላደርገውም ብዬ ጨርሻታለሁ ማለት ነው። ያው ሲያነቡ ይገባቸዋል ብዬ አስባለሁ።
አዎ፣ ሲያነቡ ይገባቸዋል። ልብ ወለድ አደጋ ላይ እንደሆነ ነው የሚነገረው አሁን ላይ። ምናልባት እንደዚህ አይነት ደግሞ ቆንጆ ልብ ወለድ የሚጽፉ ሰዎች ቁጥራቸው እየቀነሰ ነው በተባለበት ጊዜ የመሀል ልጅን እንካችሁ ብለሽናል። እንደው በራስሽ መንገድ ግን ምንድን ነው አዲስ ነገር ይዘሽ የመጣሽው?
አዲስ ነገር ይዤ መጥቻለሁ ለማለት አልችልም። እንደነገርኩ አዳምን እያነበብኩ፣ አዳም ብዙ መጽሐፎች አንብቤያለሁ። ውስጤ እኔን የተመቸኝ አካሄድ የእሱ ስለሆነ ነው አዳም አዳም ምለው እና ከእሱ የምወዳቸው ነገሮች ይዣለሁ ብዬ አስባለሁኝ። ያው እኔ ስጽፈው አዲስ ካልሆነ በስተቀር ይሄ true story ያለ reality ውን እና ይሄ imaginary የሆነውን ነገር፣ ምናባዊ የሆነውን ነገር የማያያዝ፣ አሁን እንዳልኩ የፋና story እንደዛ ነው እና ከሱ ውጪ ሌላ በቃ ልብ ወለድ ብዬም የጻፍኩት story አይደለም። አብዛኛው ከህይወት ላይ፣ ከማየው ነገር ላይ፣ ከሌሎች ሰዎች፣ ከራሴ ተነስቼ ምንም ነገር ሳልነካ ጽፌ አላውቅም። ስለዚህ ልብ ወለድም ለማለት ይከብደኛል። እንደዛ ብዬ ሌላ አዲስ ነገር ያመጣ አይመስለኝም።
የሚያውቁትን፣ የኖሩበትን ወይም ደግሞ የተረዱትን ከሚጽፉት ወገን እንደሆንሽ ነው የማስበው ቤዝ። ሌላው ጉዳይ ምናልባት የመሀል ልጅ ለህትመት የበቃቸው አሁን በቅርብ ነው። የተለያዩ ወዳጆችሽ ደግሞ መጽሐፍትሽን በተለያየ መንገድ ያስተዋውቃሉ። ማህበራዊ ድረገጽ ላይ active ም ነሽ፣ በደንብ ይተዋወቃል። እንደው በዚህ ደረጃ ውስጥ ሆነሽ እንደው የታዘብሽው ነገር ምንድን ነው?
ያው መጽሐፍ ሲተዋወቅ ብዙም ደስተኛ ያልሆኑ ሰዎች አይቻለሁኝ። ከእኔም በፊት የአሌክስ አብርሃም መጽሐፍ በጣም ሲተዋወቅ ብዙ ሰው complain ሲያደርግ አይቻለሁ እና አይገባኝም። እኔ በእነሱ ቦታ ሆኜ ለማየት በጣም ብዙ ጊዜ ሞክሬያለሁ፣ ግን አይገባኝም፣ አልገባኝም። ማለት መጽሐፍ ከተጻፈ መነበብ አለበት። እኛ ሀሳባችን እንደ ማለት ይሄ እንደ እቃ ወይም እንደ ሌላ ነገር ለመሸጥ ሳይሆን የሆነ አሁን እኔ አዲስ ደራሲ ነኝ አይደለ? ስለዚህ ብዙ ሰው ያቀኛል። Social media ው ላይ ያለው ሰው የተወሰነ ሰው ያቀኛል ብዬ አስባለሁ። አብዛኛው ሰው ሊያቀኝ አይችልም። ሬዲዮ ላይ የለውም፣ ምንም ላይ የለውም። ስለዚህ ሊያቁኝ አይችሉም። ስለዚህ ያን መታወቅ አለበት አይደለ? የሰራሁትን ስራ ሰው ጋር ሊደርስ ይገባል። መነበብ እፈልጋለሁ። በቃ እሱን ነው የምንፈልገው፣ የምናስተዋውቀው ለዛ ነው። ተጽፎ ቁጭ ብሎ ወይም ደግሞ የወጣውን ኮፒ ቤቴ ይዤው ብቀመጥ ምንም የማገኘው ጥቅም የለም፣ ሌላውም ሰው ምንም ያገኘው ጥቅም የለም። ስለዚህ መነበብ አለብን ብለን እናስባለን እና መተዋወቁ ለእኔ ክፋት አይደለም።
ያው እንግዲህ አንባቢያንም የመሀል ልጅን እያነበባችሁ ለቤዝ ገና ጀማሪ ገና ወጣት ደራሲ ነች፣ አስተያየታችሁን እንደምትሰጧት ተስፋ እናደርጋለን። እኔ ግን በጣም ወድጃታለሁ የመሀል ልጅን። እንዳልኩሽ ህመም የበዛባቸው፣ ስቃይ የበዛባቸው ቢሆኑም ከእያንዳንዳችን ህይወት ተነጥለው የሚወጡ ሀሳቦች አይደሉም እዚህ የሰፈሩት። በጣም እንድትበረችልኝ እፈልጋለሁ። በደንብ እንድትነበብኝ እፈልጋለሁ። ቀጣይ ሌላ ብዙ ስራዎችን ከአንቺ እንጠብቃለን። ምናልባት አሁን ከፍ ባለ ሁኔታም ስለመጣች ደግሞ ቀጣይ መጽሐፍሽ ከዚህ የበለጠ ከፍታ ላይ የሚጠበቅ ነው። መውረድ የለም ከዚህ በኋላ። እንደው ግን ለመዝጊያ የሚሆን ሀሳባችንን እናንሳና ምናልባት የመሀል ልጅን የሚያነቡ ሰዎች ምን ሀሳብ ላይ ወይም ደግሞ ምን ነገር ላይ ትኩረት አድርገው እንዲያነቡልሽ ትፈልጊያለሽ?
ሀሳቤ ብዙ ጊዜ ህመም ማለት የተለያዩ በሽታዎች አሉ። በሽታዎች ስልህ ይሄ physically የሆነ ሰው ኩላሊቱ fail ሊያደርግ ይችላል ወይ ምናምን እንደዚህ አይነት በሽታዎች አሉ እና አሁን የሆነ ሰው እንደዛ ሲባል ብዙ ሰው ይረባረባል አይደለ ለማዳን። ግን ስለ mental የሆነ ነገር ብዙ እንትን የለንም አብዛኞቻችን። እንደነገርኩ ጭንቀታችን ራሱ በቃ ለራሳችን ነው ጭንቀት። አሁን የኔን ጭንቀት መጥቼ ለአንተ የሆነ ነገር ብልህ አንተም የራስህ ጭንቀት ያለብህ ነህ እና ያን ትኩረት የሚሰጠው ሰው የለም እና በዚህ መሀል በተለይ ከኛ በታች ያሉት ትንንሾቹ ትውልዶች አንደኛ depression፣ እኔ ብዙ ጊዜ ሳይ አላቅም፣ ከሆነ ጊዜ በኋላ በጣም depressed የሆነ ትውልድ የመጣ ይመስለኛል። እውነት ለመናገር የሆነ ጊዜ እኔም በዛ ውስጥ አልፌበታለሁ እና አንዳንዴ አለሁ የሚለን አካል ያስፈልገናል። ይሄ የተቋቋሙ ይሄ ተቋሞች ራሱ አላውቅም፣ ብዙ አላውቅም፣ እኔ እንጃ ሊኖሩ ይችላሉ ግን አላውቅም። ወይም ደግሞ እዛ ቦታ ላይ እዛ ደርሰን እንኳን ብንሄድ ከክፍያ አንጻር እንኳን ልክ ያልሆነ ነገር ነው ያለው እና አብዛኛው ያን በ depression የሚሰቃይ ሰው እዛ ጋር ሄዶ ያንን እድል ለማግኘት በጣም ጠባብ ነው እድሉ።
ባለሙያም የለም።
እና focus እንዲደረግ የፈለግኩት በተለይ በመሀል ልጅ ሰው በተለያየ ነገር ይጎዳል። በጣም በቃ የተመቸህ ሰው መስለህ በጣም ያጣኸው ነገር ሊኖር ይችላል እና ያ ነገር ከሌላ ሰው ህመም ጋር እንትን ካላለ፣ ሰው የእሱን ያህል ራሱ ካልተጎዳ፣ የሆነ ነገር ካልሆንክ፣ እንደዚህ አይቶ ደህና ከመሰልከው አይረዳህም እና ያን ነገር ላይ ትኩረት እንዲኖረው ፈልጋለሁ።
የመሀል ልጅን እንዲያበረከትሽልን ቤዛዊት ዘሪሁን ከልብ እናመሰግናለን። እንግዳችን ስለሆንሽ በየኔ ቅዳሜ ቤተሰቦች ስም ነው የማመሰግነው። መጽሐፍሽ የበለጠ ተነቦ ታስቢው ስኬት ላይ እንድትደርሺ ምኞቴ ነው። እንግዳችን ስለሆንሽ ግን እጅጉን ደስ ብሎኛል። ከልብ አመሰግናለሁ።
እኔም በጣም አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ከደራሲ ቤዛዊት ዘሪሁን ጋር የነበረን ያማረ ቆይታ ይህንን ይመስል ነበር። የመሀል ልጅ የተሰኘውን መጽሐፏን ፈልጋችሁ አንብቡት። አበረታች የምትሉትን ሀሳባችሁን በሙሉ ቤዝ ብራውን በሚለው የብዕር ስሟ በኩል ማህበራዊ ድረገጽ ላይ ታገኟታላችሁ። ሀሳቦቻችሁን ላኩላቸው። የኔ ቅዳሜያችን አሁንም ይቀጥላል። ከኛ ጋር ቆዩ።